ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን ሊቀ ሊቃውንት መምህር ስምዐኮነ መልአክ የባህር ዳር ሀገረ ስብከት የአራቱ ጉባኤያት መምህርና የሊቃውንት ጉባኤ ሰብሳቢ፣ ታላቁ የወንጌል አርበኛ፣ በቤተክርስቲያን ጉዳይ ተጠያቂ መምህራችን፣ እጅግ የተወደድከው ታዳጊ የቤተክርስቲያናችን አገልጋይ ሊቀ ዲያቆናት ዘማሪ ዮሴፍ ግርማ፣ እዚህ የተገኛችሁ የእግዚአብሔር ልጆች ሁላችሁም፣ በተለይ በተለይ ደግሞ ለዚህ ጉባኤ ይሄ መልካም የሆነውን መሰባሰብ መሰረት የጣላችሁና አሁንም ከወጣቶቹ ጋር አብራችሁ የምታገለግሉ የሰንበት ትምህርት ቤት አመራር አባላትና ትጉሃን ወጣቶች እንደምን ዋላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? ለባህሪው ሽረት ለመንግስቱ እልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ ሁሉን የሚለውጥ የማይለወጥ ቸር ሩሩህ ደግ ለጋስ አዛኝ አባት መድኃኒተ ዓለም ስሙ የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ የተመሰገነ ይሁን። በዚህች ዕለት መታሰቢያው የሆነለት በመቅደሱ የተሰበሰብንለት በእግዚአብሔር ፊት የሚቆመው የእግዚአብሔር መልአክ ቅዱስ ገብርኤል ሁሉ ባለሟሎች እግዚአብሔር ባከበራቸው ክብር ክብርና ምስጋና ይድረሳቸው። እሺ፣ ለጥቂት ደቂቃ ነው የምንነጋገረው። ያው እንደምታውቁት አገልግሎትም አለ፣ ሌላም አገልግሎት ስላለ፣ ነገር ግን በእንደዚህ አይነት ሁኔታ ሰንበትን አስታኮ እንደዚህ የሚሰበሰቡ ወጣቶች አሉ ሲባል ደስ ስላለን ወደ እናንተ መጥተናል። በምን ያህል ጊዜ ነው የምትሰበሰቡት? በወር ቋሚ ነው ወይስ መምህራን ሲመጡ ነው? መቼ መቼ ነው እኮ ማለት በየሳምንቱ? እሺ፣ አንድ ሰው ብቻ እንዲመልስልኝ እፈልጋለሁ። ሁሌ እንደዚህ ሙሉ ነው አይደለም? አይደል? አዎ፣ በቅስቀሳና በጥሪ ነው የመጣችሁት። እሺ፣ ዛሬ በቅስቀሳ የመጣችሁ መቼም በእግዚአብሔር ፊት ነው አይደል ያለ ነው? አዎ በሉ እንጂ አይደለም እንዴ? ዛሬ ብቻ በቅስቀሳ የመጣችሁ አልፎ አልፎ የማይመቻችሁ አልፎ አልፎ ብቻ የምትመጡ እጃችሁን አንሱ። ምንም ውሸት አያስፈልግም። በደንብ ወደ ላይ አንሱት። እንዲች አይደለም እንደዚህ ያው ንጹህ ነው አይደል? እዚህ ጋር ብብት ላይ ችግር ከሌለ አዎ እያዩ ነው አይደል? ሊቀ ሊቃውንት አዎ፣ በቋሚነት የምትሰለፉ እጃችሁን አንሱ። ብድግ ወደ ላይ ከፍ። እሺ፣ በጣም ይገርማል። እኔ በአንድ ነገር በጣም ተገርሜ ነበረ። አሁን አግራሞቴን ሰርዤዋለሁ። ጉባኤ ስንመጣ ወይንም የዘወትር ጉባኤዎች ሲሆኑ ሴቶች በጣም ይበዛሉ እና ወንበር ይሞላል። አሁን እዛ ቦሌ ደብረ ሳሌም ሳምንታዊ ጉባኤ አለን። ጉባኤ ቃለ ዓዋዲ ላይ በምትከታተሉ ከሆነ ታዩታላችሁ ብዙ ጊዜ እና የሴቶቹ ወንበር ግጥም ይላል። መሬት የሚቀመጡ ሴቶች አሉ። በወንዶቹ በኩል ወንበሩ ባዶ የሆነና ልክ ማዕጠንት ሰዓት ሲደርስ ወደ ወንበሩ ጠጋ ጠጋ የሚሉ አሉ። እንደዛም ሆኖ ወንበሩ አይሞላም። ተበትኖ መማር አለመምጣት፣ ወደፊት ጠጋ ለማለት ወንዶቹ ጋር ነው ማየው ማነስ። ዛሬ ደግሞ ከሴቶቹ ቁጥር እዚህ ወንዶቹ ግጥም ብሎ ሞልቷል እና የሴቶቹ ጎድሏል። ተቃራኒ ሆኖብኝ በጣም surprise ሆኜ ነበር። ለካ ለአንድ ቀን ብቻ ነው። እሺ፣ ስለዚህ አሁን በዛሬው አገልግሎት ሰይጣን እንዳይስቅባችሁ ለአንድ ቀን enjoy ያርጉ ብሎ እንዳይለቃችሁ፣ ግልጽ ነው አይደለ? ልጆች ቤት ውስጥ ይውሉና የቤት ልጆች ሆነው ቆይተው 12ኛ ክፍል ሲፈተኑ በአሁኑ ይኑር አይኑር አላውቅም፣ በእኛ ዘመን የነበረውን ነው የምነግራችሁ። የሆነ በዛን ጊዜ ብር ይዋጣና እኔ ካደግኩበት ሀገር ወደ አንድ 20 ኪሎ ሜትር ገደማ የሚኬድ ቦታ አለ። እዛ ሄደን ተጫውተን እንመጣለን። ተሰብስበን የምግብ በመሶብ ሴቶቹ ይሰሩና 12ኛ ክፍል ስንሰነባበት እናደርጋለን። የአሁኑ እንኳን five star ሆቴል ወይንም three star ሆቴል ተዘግቶ መሰለኝ የሚኬደው። ያነኛ three star ሆቴላችን ዛፍ ስር ነው። ብፌያችን ደግሞ ያው ባስ ይባላል። አልጫና ቀይ ቢጫና ቀይ ይሰራል አገልግል። እሱም በልተን ለስላሳ ጠጥተን ፎቶ ተነስተን ነው የምንመለሰው። ፎቶግራፍ የሚያነሳ ሰው ባለ ፎቶ ቤት አብሮን ይሄዳል። ከዛ ያለፈ ነገር የለም። እሱንም ትንሽ ሳንቲም ያላቸው ልጆች ምናምን የሚሳተፉበት ነው። ታዲያ ምንድነው ይሄ ነገር ማለት ነው? ወላጆች የሚፈቅዱት ልጆቻቸው ያን ጊዜ አንድ ቀን ብቻ ደርሰው ይምጡ፣ ሁለተኛ ከቤት አይወጧትም፣ የመጨረሻቸው ነው ተብሎ ነው። ከዛ በፊት ስለማይፈቀድላቸው እና ይሄንን ወደዚህ ስናመጣው ሰይጣን ለአንድ ቀን አስፈቅዳችሁት እንደመጣችሁ አይነት ስሜት እንዳይሰማው፣ ኧረ ለአንድ ቀንስ ከእጄ አያመልጡኝም፣ enjoy ያርጉ፣ ትንሽ ይስሙ፣ ይዘምሩ፣ ዞር ብዬ ላያቸው ብሎ በር አካባቢ እየጠበቃችሁ ይሆናል። ዛሬ ብቻ የመጣችሁ ስትወጡ ልክ ወላጁን ከትምህርት ቤት እንደሚወስድ ሰው ቀጨም አድርጎ ይዟቸው ወደ ለመደው ቦታ ይዟቸው ይሄዳል ማለት ነው። አታማትቡ ማለት ፍርሃት የላችሁ እና በልና ይልሃል። ያስጀመረህን ፕሮጀክት ያስጨርሳል እጅህን ይዞ። ስለዚህ አሁን ነው እዚች ጋር ነው መጽናት ያለብን። ከዚህ በኋላ ከዚህ አልቀርም። እጄን ይዞ የሚወስደኝ ወላጄ እግዚአብሔር ነው እንጂ ሰይጣን ነው እንዴ? መልስ መልስ እፈልጋለሁ። ሰይጣን ነው ወይ? አይደለም። ሰው ስለዚህ የአንድ ቀን ክርስቲያን አትሁኑ። እገሌ ስለመጣ አትምጡ። እንደውም እኛ ያለን ቀን አንዳንዴ ላይኖር ይችላል። እግዚአብሔር እኮ በኃጢአታችን ብዛት ይሄን ታውቃላችሁ። አንድ ጊዜ በጣም ትንሽ ልጅ ሆኜ የቦረዳ ድንቅ ዋሻ ይባል ነበረ ወደ ወላይታ የምታውቁት ሰዎች ከወላይታ የተወሰነ ኪሎ ሜትር ቦረዳ የሚባል ቦታ መላእክት የሚዘምሩበት ጥንታውያን የአባቶቻችን ጽላቶች ያስቀመጡ ንዋየ ቅድሳት የተገኙበት ተአምራቱ እስካሁን ያልተቋረጠበት ቦረዳ ነው። ያን ጊዜ ገና ቤተክርስቲያኑ የቅዱስ ሚካኤል ጽላት ወጥቶ ሊሰራ ዝግጅት ላይ እያለ ነበር። በጣም ትንንሽ ልጆች ሆነን በጭነት መኪና ነበር የሄድነው እና ምስክርነት ሲሰጥ አስታውሳለሁ። አንድ ባህታዊ ናቸው አሁንም በሕይወት ያሉ። እሳቸው ምስክርነቱን ጮክ ብሎ ያስተጋባሉ። ድምፅ ማጉያ የለ ምን የለ ዳገት ላይ የዛሬ 20 ምናምን ዓመት የሆነውን ነው የምነግራችሁ። ምናልባት እዚህ ውስጥ ያኔ በዳይፐር ያለ ሰው ይኖራል እርግጠኛ ነኝ። እና ከዚያም በኋላ በጣም የሚገርመው ነገር እመቤታችንን አየኋት አለች አንዲት ልጅ። በራእይ ነው ያየቻት። ከዛ ሳያት ቅዱስ ገብርኤል ምን አለኝ? እመቤታችንን አየሻት አለኝ አለች። አዎ ማርያምን አየኋት፣ እናቴን አየኋት ብዬ እያለቀሰች ነው የምታወራው ልጅቷ። ከዛ አየሻውን ማርያም የታየችው ደግ ሰዎች ብቻ ስላሉ ነው እዚህ መሃል፣ ክፉ ሰው ሲመጣ ግን ትሰወራለች አለኝ። በሰፈራችን በጣም ደግ የተባሉ አንዲት ሴትዮ ሰው ሁሉም የወዳቸው መጡ። እሳቸው ሲመጡ ማርያም ተሰወረች። ከዚህ አይነት ኪሳራ እግዚአብሔር ይሰውራችሁ። ሴትዮዋ በሰው ሁሉ ፊት ደግ ናቸው፣ በእግዚአብሔር ፊት ግን ዜሮ ናቸው። በጣም ከባድ ኪሳራ ነው። ሰው ክርስቲያን አንደኛ ተላላፊ በሽታ መሆን የለበትም። ሁለተኛ ደግሞ ለራሱ ኪሳራ ያሳየ ከላይ ብቻ መድኃኒት መሆን የለበትም። የተቀቀለ እንቁላል እና ጥሬ እንቁላል በአይን መለየት ይቻላል። ከላይ ቀፎ ብቻ ላዩ ብቻ ያማረ ውስጡ የተበላሸ እንዳይሆን ያስፈልጋል። እና ክርስቲያኖች እኛ በእግዚአብሔር ፊት ንጹሐን መስለን የምንታይ ክፉዎች እንዳንሆን ያስፈልጋል። አንዳንዴ እኛ ስላለን እግዚአብሔር እምነታችሁ ጥሩ ነው። በእናንተ እምነት ውስጥና ትሕትና ውስጥ እግዚአብሔር ከኛ ጋር ይሆናል፣ ጸሎታችሁ ያግዘናል። ግን እዚህ የሚያገለግሉት ወንድሞች ከኛ የተሻለ ሕይወት ሊኖራቸው ይችላል። ከኛም የተሻለ ሰብዕና ትህትና ካላቸው፣ እግዚአብሔርን መፍራት ከተላበሱ፣ በስጋው ደግሞ የሚኖሩና ትሑታንና ታዛዦች የእውነት አማኞች ከሆኑ በቂ ናቸው። የቃለ እግዚአብሔር ጋጋታው ሳይሆን የልብ ቅንነቱ በውስጣችን መንፈሳዊነት ከዘራ ትልቅ በረከት ያስገኛል። በእውነት ነው የምላችሁ። ስለዚህ ከኛ የሚፈለገው የተለወጠ ሕይወት ነው። ለመለወጥ ደግሞ መመላለስ ያስፈልጋል። በመመላለስ ውስጥ ራስን መመለስ፣ ራስን ማየት የግድ አስፈላጊ ነው። ስለዚህ ዛሬ ግን የመጣችሁ ሰዎች ልክ ወላጁ አስገብቶት በር ላይ እንደሚጠብቀው ሰው ሰይጣን ለዛሬ አስገብቶ በር ላይ የሚጠብቃችሁ ምንም ይዞ አይመጣም። ሲመጣ በነካው እንኳን አያቃጥለኝም ብሎ መልሶ እጃችንን ይዞን የሚሄድ ከሆነ ጥቅም የለውም፣ ኪሳራ ነው የሚሆነው። ስለዚህ እንዳትቀሩ፣ ሁል ቀን ነው፣ ግድ የላችሁ። እንቅልፍ እንኳን ካለባችሁ ኑና ተኙ። እዚህ እዛ ከመንቃት እዚህ ማንቀላፋት ይሻላል። ከአእላፋት ይልቅ የአደባባይ አንዲት ቀን፣ በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩኝ አለ ዳዊት። ከአእላፋት ይልቅ የአደባባይ አንዲት ቀን። አእላፋት ያላቸው እድሜ ልኩን ነው። ስንት ሺህ ቀናቶች ኖረናል እድሜያችንን አይደለም? ከነዚህ ሁሉ ቀናት ይልቅ ዛሬ ይበልጣል ለኛ። አያችሁ፣ እስከ ዛሬ ድረስ። እናንተ ግን ዛሬ መጥታችኋል። የዛሬ ሳምንት ትቀራላችሁ። ከባድ ኪሳራ ነው። Attendance ኡ በሰማይ ነው የሚሆነው። እሱማ ምን መጥቶ ምንም የእግዚአብሔር ቃል ያልጣመው ያልጣፈጠው፣ ታዲያ ያልጣፈጠ ቤት ውስጥ ልትገባ ነው ትባላለህ። ሞት አይቀርም።
ስለዚህ አብረህ የዋልከው ጋኔን አብሮ ሊቀጣ ለእሱ የተዘጋጀለት ሊያስገባ። በነገራችን ላይ ገሃነመ እሳት ለሰው አይደለም የተዘጋጀው፣ ለሰይጣንና ለመላእክቱ። ወንጌል ሲነበብ ሰምታችኋል። ነገረ ምጽአቱ እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው እኮ ለእናንተ አይደለም፣ የሰይጣንና የተከታዮቹ ነው። እናንተ ሰው ናችሁ። እግዚአብሔር ለሰው ዓለም ከተፈጠረ ጀምሮ ምን አዘጋጅቷል? የማታልፍ ርስት መንግስተ ሰማያት አዘጋጅቷል። የክብር ቦታችን ነው። አያችሁ፣ ለእኛ የተዘጋጀልን የእግዚአብሔር መንግስት ነው። ያኛው የተዘጋጀው ለዲያብሎስና ለሰራዊቱ ነው። የሰው ቤት ምን አስገባን? የራሳችን አይደል? የራስ ቤት መግባት አይሻልም? የእኛ ቤት መንግስተ ሰማያት፣ ገሃነመ እሳት የሌላ ነው። ሄደን ገሃነም እናጣጥባለን ማለት ነው። አሁን ደቀ መዛሙርቱ ስንሆን የሰይጣን ተከታዮቹ መላእክቱ ልጆቹ እንሆናለን። ስናመሰግንና ከእግዚአብሔር ጋር ስንሆን ግን ሁልጊዜ እግዚአብሔር ከኛ ጋር ይሆናል። ሌላው እግዚአብሔር በሰው ብዛት አይደሰትም። እስራኤላውያንን ከግብፅ ባርነት ነፃ ካወጣቸው በኋላ እናንተ በቁጥር ስለበዛችሁ አይደለም ከአባቶቻችሁ ዘመን ጀምሮ ስከታተላችሁ የኖርኩት ይላቸዋል። ኦሪት ዘዳግም ላይ በቁጥር በጣም ትንሽ ነበራችሁና፣ ነገር ግን ከእናንተ ጋር ሆንኩኝ የአባቶቻችሁን ቃል ኪዳን ጠብቄ። እኛም አሁን እዚህ የተሰበሰብነው የመልአኩ ጥበቃ አማላጅነት፣ የአባቶቻችን የቅዱሳን ጸሎት ከእኛ ጋር ስላለ ነው። ፈሪሃ እግዚአብሔር ካለበት ከመንፈሳዊ ህብረተሰብ ስለተወለድን ነው። ይህንን መጠበቅ ያስፈልጋል። እንግዲህ ካልበለዛ እዚህ ጉባኤ ካልተዘጋጀ የሌለን ከሆነ ስንመጣ እግዚአብሔር ጉልበት በዝባዥ አይደለም፣ ስሙ የተመሰገነ ይሁን። እኛ የሚፈልገው እግዚአብሔር ሕይወታችንን ነው። ስለዚህ ከምትሰሩት ስራ ከምታነጥፉት ምንጣፍ ይልቅ የተነጠፈ ሰብዕናችሁን እግዚአብሔር ይፈልጋል። እና ስለ መምጣት አስቡ እንጂ ምንጣፍ ብታነጥፉለትም ባታነጥፉለትም እግዚአብሔር ከክብሩ አይጎድልም። ማይረጉን ለዓለም ለማሳየት ነው እንጂ እኛ አስፋልት አጥበን የምናነጥፈው ቀዩ ምንጣፍ ለእኛ ሕሊና ነው። እግዚአብሔር በየትም በረት እኮ ነው የተወለደው። በረቱ እሱን አላቆሸሸውም። በረቱን እሱ አነጻው እንጂ የነገስታት መስገጃ፣ የእረኞች መዘመሪያ፣ የመላእክት ማሸብሸቢያ ያደረገው በረቱ። እግዚአብሔር የተገኘበት ቦታ የተቀደሰ ይሆናል። ቦታውን ይቀድሰዋል። ጠዋት መምህራችን አስተምረውናል። በኃጥአን መካከል እንኳ ይገኛል። ነገር ግን ኃጢአተኞችን ምን ያደርጋቸዋል? ጻድቃን ያደርጋቸዋል። በበሽተኞች መካከል ይገኛል፣ ይፈውስና ጤነኛ ያደርጋቸዋል። አይደለም? በቤተሳይዳ ወደ መጠመቂያይቱ ስፍራ ክርስቶስ የሄደው ከሚተኙት በሽተኞች መካከል ሰው ያጣውን አንድ ምስኪን ሰው ተነሳ ሊለው ነው የሄደው። ለ38 ዓመት የተረሳውን ሰው ሊያስታውስ እዛ ገባ። እግዚአብሔር ሆስፒታል ቢገኝ ሊታከም ሳይሆን ሊያክም ነው። ኃጢአተኞች መካከል ቢገኝ ጻድቅ ሊያደርገን ነው። የወደቁ ሰዎች መሃል ወድቆ ታዩታላችሁ፣ ሊያነሳን ሲፈልግ ነው። ወደዚህ መጥቶ በረት የተጣለው በረት ውስጥ ሰው ስለወደቀ ነው። ከቆሻሻ ስፍራ ዋናውን በረት ይይዘዋል። ያን ያህል የከረፋውን የሰው ልጅ ሊያነሳው እግዚአብሔር ግርግምተኛ ዋሻ ውስጥ ተወለደ። ግን ደስ የሚለው ክርስቶስን ማግኘት የፈለጉ ነገስታት መጥተው ወደ ዋሻው ሲገቡ ጎንበስ አሉ። ማንም ሰው ቀጥ ብሎ ዋሻ ውስጥ አይገባም። ዋሻ ፍልፍል ነው። ያጎነበሰ ብቻ ዋሻ ውስጥ ይገባል። ቤተክርስቲያንም ለመግባት ማጎንበስ ያስፈልጋል። ማጎንበስ ደግሞ የትህትና ምልክት ነው። በትህትና ያጎነበሱ ብዙ ሰዎች አሉ። ዘኬዎስ ዛፍ ላይ ወጣ እግዚአብሔርን ለማየት እንላለን። አጎነበሰ ነው የሚሉት አባቶቻችን ሲተረጉሙ። ትህትናው ነው ዛፍ ላይ ወጣ አይደል? የእግዚአብሔር አገሩ ትህትና ናት ይላሉ። ከእግዚአብሔር ጋር ለመገናኘት ከፈለግ ወደ እግዚአብሔር አገር ሂድ፣ እሷም ትህትና ናት ይላል መጽሐፍ። ስለዚህ ወደዛ ለመሄድ ደግሞ ያን ለመላበስ ምን ያስፈልጋል? ዕለት ዕለት በእግዚአብሔር ቤት በአደባባዮቹ መትጋት ያስፈልጋል። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ቤት መኖር እንዴት እንደሚገባ እነግርሃለሁ። ቤቱ የእውነት አምድና መሰረት የሕያው እግዚአብሔር ቤተ መቅደስ ነው ይላል ጢሞቴዎስ 3:12። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ የላከለት ነው። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ እጽፍልሃለሁ አለ። ብዘገይ ግን በእግዚአብሔር ቤት መኖር እንዴት እንደሚገባ እነግርሃለሁ። ቤቱ የእውነት አምድና መሰረት ነው። ማንም እንኳን ባይኖር ብቻችሁን መጥታችሁ ዘምራችሁ አባታችሁ ላይ ብላችሁ ብትሄዱ የሚያስተምሯችሁ ሰዎች እንኳን ሳይችሉ ቢቀሩ የሚያስተምር እግዚአብሔር መካከላችሁ ይገኛል። እኛ መጠቀሚያዎች ነን እንጂ እኛም ባንኖር እግዚአብሔር ይናገራል። መጽሐፍ እግዚአብሔር በአንድም በሌላ ምን ይላል? ይናገራል ይላል። በኑሯችን በሕይወታችን ትምህርት በብዙ መንገድ እኮ አለ። በማየት ቤተክርስቲያን በመስማት እንማራለን፣ በማየት እንማራለን አይደል? በኑሯችን በሕይወታችን እንማራለን። በብዙ መንገድ ሰው ይማራል። እና በማየት አሁን ሰሞኑን እኮ የማየት ትምህርት ነው ይላሉ አባቶቻችን። ልደቱ፣ ጥምቀቱ፣ ቃና ዘገሊላ ዘመን አስተርእዮ አይደል? የመገለጥ ወቅት ነው አይደለም? ስለዚህ መገለጥ ማለት በቃ ታየ፣ ተዳሰሰ፣ እንደ ሰው በመካከላችን ተመላለሰ። ስለዚህ ዓይን ነው የሚማረው፣ አሁን ጆሮ አይደለም። እንደው ለማብራራት ያክል ያየነውን ሁለታችን አብረን እናወራለን እንጂ አሁን የሚናገረው በዓሉ ራሱ ነው። ጥምቀት ላይ አሁን እስቲ ወንጌል የሚሰበከው ሙሉ ቀን ነው ታቦት ሲዞር የሚውለው ደርሶ የሚመለሰው። የሚሰበከው እኮ ትንሽ 20 ደቂቃ 30 ደቂቃ ነው። ሌላው ሲባል ተግባሩ በሙሉ በማየት የምንወስደው ትምህርት ነው። አያችሁ። ስለዚህ እግዚአብሔር ቤት ስትመጡ በማየት ትማራላችሁ። ጉልላቱን፣ መቅደሱን፣ መስቀሉን፣ ደጀ ሰላሙን፣ ገረገራውን፣ መማፀኛውን ስፍራ ዙሪያውን ስታዩ፣ ግድግዳውን አጥሩን ተደግፎ የቆመ፣ ግድግዳው ላይ ግንባሩን የጣለ፣ ግንባሩ መሬት ላይ ድፍት ያለ ሰው፣ ጥግ ይዞ ቆሞ የሚያለቅስ ሰው፣ መጻሕፍት ይዞ የሚያነብ ሰው፣ ቅዱሳት መጻሕፍትን የሚዘጋጅ ሰው፣ የሚዘምሩ መዘምራን፣ የሚያሸበሽቡ ጥናት የሚያጠኑ ሰንበት ተማሪዎች፣ ምክር የሚሰጡ ሽማግሌዎች፣ የተጣላ የሚያስታርቁ ካህናት፣ ከንስሐ አባቶቻቸው ጋር ውይይት የሚያደርጉ ተነሳያን ወይንም የንስሐ ልጆች፣ እነዚህን ሁሉ ስታዩ የአይነ ትምህርት ነው። በቀንዱ ታውቁታላችሁ። የሽምግልና ይታያል ብቻ የእርቅ ቦታ መሆኗን ይገልጻል። አባትና ልጅ ተቀምጠው ታያላችሁ። ክርስቶስ ምን ያህል ከኛ ጋር እንደሆነ እንረዳለን። ስለዚህ ከዚህ ቤት የሚበልጥ በዓለም ላይ የትም ቦታ የለም። ከዚህ ከወጣን ዋጋ የለንም። ይሄ ነው ከዓለም የተለየ ስፍራ እዚህ ቤት ውስጥ ነው። የዓለምን ጉዳይ ሲንጸባረቅ እንኳን ብታዩ የሰውየው ድክመት እንጂ የቤተክርስቲያኑ አይደለም። ስለዚህ በዚህ ሁኔታ ልንገኝ ያስፈልጋል። አምላካችን እግዚአብሔር ይርዳል።